ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የዕለተ ሰኞ የካቲት 17 ቀን 2017 ዓ.ም የምሽቱን ኢቲቪ ዜና 57 12 ሰዓት ሆኖ ጀምረናል። በምዕራፍ 3 ከፋፍለን እስከ ምሽቱ 3 ሰዓት አብረናችሁ እንቆያለን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። በመጀመሪያም አርዕስተ ዜና። በውጭ ሀገራት የሚካሄዱ የኢትዮጵያውያን መድረኮች ከሀገራት ጋር ያለን ዲፕሎማሲያዊ ግንኙነት እንደሚያጠናክሩም ተገለጸ። የኢትዮጵያ ሳምንት በዱባይ ተከብሯል። በጤናው ዘርፍ የቁጥጥር ስራው ሕጋዊ መሰረት እንዲኖረው ለማድረግ የተተገበረው አዋጅ በበጀት ዓመቱ እንዲጠናከር ማድረጉን የጤና ሚኒስቴር አስታወቀም። የትግራይ ግብርና ምርምር ኢንስቲትዩት የግብርናውን ዘርፍ ለማዘመንና ምርትና ምርታማነትን ለማሳደግ የሚያስችሉ የግብርና ቴክኖሎጂ የማስተዋወቅ ተግባራት እያከናወንኩ ነው አለ። ከውጭ የዜና ምንጭ፣ በጀርመን ጠቅላላ ምርጫ ተቃዋሚው ሲዲዮ ፓርቲ ማሸነፉ ተዘገበም። ከዜናው ጋር ተመስገን በየነ ነኝ። ከኛ ጋር ሁኑ። በውጭ ሀገራት የሚካሄዱ የኢትዮጵያውያን መድረኮች ከሀገራት ጋር ያለን ዲፕሎማሲያዊ ግንኙነት እንደሚያጠናክሩ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ብርቱካን አያኖ ተናገሩ። የኢትዮጵያ ሳምንት በዱባይ ተከብሯል። መታሰቢያ ደረጀ።
በዱባይ የተካሄደው የኢትዮጵያ ሳምንት የማጠቃለያ መርሃ ግብር ከተባበሩት አረብ ኤምሬቶችና ከተለያዩ ጎረቤት ሀገራት የመጡ ኢትዮጵያውያን የተሳተፉበት ነው። የኢትዮጵያውያንን አንድነትና ግንኙነት ለማጠናከር በየዓመቱ የሚከበረው የኢትዮጵያ ቀን ዘንድሮ የኢትዮጵያ ሳምንት በሚል ለቀናት ሲከበር ቆይቷል። በዚሁ በዓል ላይ የተገኙት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በኢትዮጵያውያን ዘንድ የሚከበሩት የአብሮነት ቀናት የሀገርን ገጽታ ከመገንባት ባሻገር ከሀገራት ጋር ዲፕሎማሲያዊ ግንኙነቶችን ያጠናክራሉ ብለዋል።
ኢትዮጵያውያን አንድ ሲሆኑ ያምርብናል። ተደማጭነት አለ። እዚህ የሚኖሩበት ሀገር መከበርም አለ። በጋራ በመተባበር ለሀገራቸው ልማትና እድገት እንደሚሳተፉት ሁሉ ደግሞ አብሮ ሆነው ባህላቸውን አብረው ሲካፈሉ፣ ሲያከብሩ አንድነትን ማሳያ ነውና ኢትዮጵያውያን በሚበዙበት ቦታ ሁሉ የሁለቱ ሀገራት ዲፕሎማሲ በጣም የተጠናከረ ነው የሚሆነው። ያስተሳስራሉ። ንግድ ኢንቨስትመንትን ያሳልጣል፣ ቱሪዝምን ያስፋፋል፣ ገጽታን ይገነባል።
በተባበሩት አረብ ኤምሬቶች የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ኡመር ሁሴን ኢትዮጵያውያን አንድነታቸውንና ትስስራቸውን ሊያጠናክሩ እንደሚገባ ገልጸው በቀጣይ በተባበሩት አረብ ኤምሬቶች በኢንቨስትመንት ዘርፍ ላይ ትኩረት ተደርጎ እንደሚሰራ ገልጸዋል።
ኢትዮጵያውያን ተሳስቦ አብሮ የመኖር እሴት ከተሳሰርንበት የደምና የአጥንት ገመድ የሚነሳ ቢሆንም ከዚህ በላይ ኢትዮጵያውያን የጋራ መርህ የተሳሰሩ ናቸውና ይህንን የትስስር ገመድ ሁላችንም በጋራ በመቆም ከሚለያዩ በሚያግባቡ ጉዳዮች ላይ ማበራችንና ማጠናከር ይገባናል። ቀጣይ ትኩረታችን ኢንቨስትመንት ላይ በደንብ ማጠናከር፣ ዜጎች መብታቸውን ማስከበር ላይ ከሀገሪቷ ጋር ያለንን ወዳጅነት የበለጠ ማጠናከር ይገባናል።
መርሃ ግብሩ በኢትዮጵያ ቆንስላ ጽሕፈት ቤትና በዱባይና ሰሜን ኤምሬቶች የኢትዮጵያ ኮሚኒቲ ማህበር አማካኝነት የተዘጋጀ ነው። በዱባይና ሰሜን ኤምሬቶች የኢፌዴሪ ቆንሱል ጀነራል አምባሳደር አክሊሉ ከበደ የበዓሉን ዓላማ ለማሳካት ሁሉም የበኩሉን ሊወጣ ይገባል ብለዋል።
ባለፈው አንድ ሳምንት በተለያዩ ልዩ ሁኔቶች ፕሮግራሞችን ስናካሄድ ነበረ። ዛሬ በመዝጊያው ዕለት ደግሞ ባለፉት ሳምንታት ባለፉት ዕለታት ስናካሄደው የነበረው የመዝጊያ ፕሮግራም የምናደርግበት ዕለት ነው ማለት ነው። ስለዚህ በዚህ ቀን ሁላችንም እንዲተሰባስበን ደስ ብሎን በዓሉን ማክበራችን ትልቁ በየዓመቱ ጠብቀን በናፍቆት የምንገናኝበት በዓል እንደመሆኑ ሁላችንም ለበዓሉ ስኬት የበኩላችን እንድንወጣ ለማሳሰብ እወዳለሁ።
ከተለያዩ የሀገሪቱ አካባቢዎች በዓሉን ለማክበር የተገኙ ኢትዮጵያውያንም ዕለቱ አንድነትን ለማጠናከር እንደሚረዳ ገልጸዋል።
ከአጅማን ነው የመጣው። የዛሬ በዓሉ በጣም ደስ ይላል። እንደዚህ ይሆናል ብዬ አስቤ አልነበረም፣ ግን መጥቼ ያየውና በጣም ደስ ይላል። ሰላም፣ አንድነት፣ ፍቅር እና በቃ ይሄ እንደዚህ ሰላም መሆኑ ኢትዮጵያ ማገኘቱ በጣም ደስ ብሎኛል። እኔ በበኩሌ ማለት ነው።
እኔ የመጣው አጅማን ከተማ ነው። ያው ዛሬ በጣም ደስ ብሎኛል። እንደዚህ በፍቅር በአንድነት ኢትዮጵያዊ በአንድ ቦታ መሰብሰብ እንዲሁም በጣም ደስ ብሎኛል። እኔ እንደዚሁ
እኛ ከሻርጃ ነው የመጣ ነው። በዓሉ በጣም ደስ ይላል። ከባለፈው ዓመት የአሁኑ በጣም ያምራል።
ሰላምን፣ ፍቅርን ባህላችን ለማስተዋወቅ በጣም ደስ ይላል። እኛ ተደስተናል በጣም።
አንድነትን ይጨምራል። እንተዋወቃለን። በጣም ደስ ይላል።
11ኛው የኢትዮጵያ ሳምንት ስፖርታዊ ውድድሮችን ጨምሮ በተለያዩ መርሃ ግብሮች ነው የተከበረው።
ከፍተኛ አመራሮች በተገኙበት በተለያዩ ከተሞች በተዘጋጁ መድረኮች ህዝባዊ ውይይቶች ተካሂደዋል። በየመድረኮቹ ህዝቡ መስተካከል አለባቸው ያላቸውን ሀሳቦች ጠቁመዋል። የሰላም እጦት፣ የመልካም አስተዳደር ችግር፣ የኑሮ ውድነትና የመሰረተ ልማት ጉዳዮች ደግሞ በዋናነት ከተነሱ ጥያቄዎች መካከል ናቸው። እነሆ ሀሳባቸው።
ሲኒህ ተን ኢትዮጵያ ክሉኬንም ፈደትን ታህያል።
ግጭት የሌለባት ኢትዮጵያን መፍጠር ያስፈልጋል። ልማትና የተጀመሩ ስራዎች ቀጣይነት እንዲኖራቸው ከተፈለገ የሰላም ጉዳይ ትኩረት ሊሰጠው ይገባል። ዲፕሎማሲያችን ያማረና የሰመረ እንዲሆን የውስጥ ሰላማችንን ልናጠናክር ይገባል።
የኑሮ ውድነት በጣም ተጭኖናል። ቢሰራ ቢሰራም እንዲህ አይነት መሬት ይዘን እንዲህ አይነት ሀገር ይዘን ተቸገርን ስንል በጣም ከፍተኛ ችግር ነው። ብዙ ይጠበቅብናል።
ወጣቱ ስራ አጥ ነው። ከዛ ውጪ በበረሃና የአውሬ እራት እየሆነ ነው። በባህር ውሃ የአሳ ቀለብ እየሆነ ነው ወጣቱ። እዚህ ላይ መሰራት መቻል አለ።
የጤና መድን ጉዳይ አዎ ሁሉም አባላት ነው፣ አባላት ሆኗል። ትልቁ ችግር እንደ ክልል እንደ ፌዴራልም ማታየት የሚገባ ነገር አሹራንስ ሁሉም ደብተር ተሰጥቷል። ግን መድኃኒቱ ላይ ችግር አለ።
እስከ መቼ ነው ወንድም ወንድሙን እየገደለ የሚኖረው? ለምንድን ነው ወደ ጠረጴዛ ተመጥቶ ውይይት ተደርጎ ሰላም የማይፈጠረው?
በሲቪል ሰርቪሱ ያገለገሉ በጡረታ የተገለሉ ግለሰቦች ከገበያ ማረጋጋቱ አንጻር አነሰም በዛም ለሲቪል ሰርቫንቱ የተጨመረው ጭማሪ እነዚህን ያገለለ ስለሆነ ይሄ ነገር በጥናት የሚመለስበት መንገድ እንዲፈለግ በአጭር ለመግለጽ ነው።
መብራት ዛሬ መጣ ስንል እንጀራ እየጋገርን ግን ብሎ ይጠፋል። ምንድን ነው አሁን የሚያጠፋው በየደቂቃው በየሰከንዱ?
በኑሮ ውድነት ምክንያት ሳይበሉ የሚውሉ ዜጎች ቁጥር ብዙ ነው። እውነት ህዝቡን ከሰማችሁ ለመስማት መምጣታችሁ ደስ ይለናል።
አንዳንድ የካቢኔ አባላት አሉ፣ በጣም ደከመኝ ሰለቸኝ ሳይሉ የተጣለባቸውን የስራ ኃላፊነት በወጉ የሚወጡ አሉ። በዚሁ በተቃራኒው ደግሞ አንዳንዶቹ የመንግስት ተቋም እስከማይመስል ድረስ እንደፈለጉ በማን አለብኝነት አገርን የሚገነባ ሳይሆን የሚያፈርስ ስራ የሚሰሩ አሉ። የማስተማሪያ እርምጃና የእርምት እርምጃ ወስዶባቸው በትኩረት መሰራት አለበት እላለሁ።
ሰላም ለእንስሳትም ያስፈልጋል፣ ለእጽዋትም ያስፈልጋል፣ ክቡር ለሆነው ውድ ለሆነው ለሰው ልጅም ያስፈልጋል። ሰላም ቅድሚያ ሁሉ ነገር ተተግብሮ ሰላምን ነው ማረጋገጥ ያለብን።
የወላይታ አውሮፕላን ማረፊያ ተጀምሯል። ቦታውም ከተለያዩ ከካሳ ስርዓት ጋር ተያይዞ ነፃ እየተደረገ ያለበት ሁኔታ እየሰማን ያለው እንደ ወላይታ ግን እስካሁን ድረስ ወደ ትግበራ ያልተገባበት ሁኔታ ነው ያለው። ለምንድን ነው ቶሎ ትግበራ ውስጥ ያልተገባው? የማን ችግር ነው የሚል ጥያቄም ለማቅረብ ነው።
በዛሬው ዕለት በተጀመረው አብይ ጾምና ከቀናት በኋላ በሚገባው የረመዳን ጾም ምዕመናኑ አቅመ ደካሞችን በመርዳትና ያለው ለሌለው በማካፈል ሊጾም ይገባል ሲሉ ኢቲቪ ያነጋገራቸው የሃይማኖቱ ተከታዮች ገልጸዋል። የጾም ወቅት የሰው ልጅ ከአምላኩ በመንፈስ ይበልጥ የሚቆራኝበት ነው ያሉት ምዕመናኑ በንጹህ ልቡና ለሀገር ሰላምም ሊጸለይ እንደሚገባ ነው የጠቆሙት። ያነጋገረቻቸው ፍሬሕይወት ረታ ናት። እነሆ አስተያየታቸው።
ይህ ጾም ትልቅ ጾም ነው። ኦርቶዶክስ ሃይማኖት ተከታዮች በሙሉ የደከሙትን በመርዳት፣ ገንዘቦችን ማሰባስቦ በሰፈር በአካባቢያችን ያሉትን አውቆ እርዳታ ማድረግ ያስፈልጋል። በአሁኑ ሰዓት የኑሮ ውድነቱ በጣም እየጨመረ ነው የመጣው። ብዙዎቹ የማይቋቋሙት ናቸው ያሉት አሁን በአሁኑ ሰዓት እና ስለዚህ ጾሙ በትክክለኛ ስንጾም እያሰብን ነው መጾም ያለብን።
ረመዳን እንግዲህ አላህ ሱብሓነሁ ወተዓላ ከወራቶች ሁሉ ለኛ በጣም የለም የላቀውና የተከበረው ወር ነው እና ምን ለማለት ነው፣ ረመዳን ማለት ስንጾም ምነው ምግቦችን አማርጠን ልንበላ ወይም ከመጠጦች የለም አማርጠን ልንጠጣ አይደለም፣ ጥሩን ነገር ለመመገብ አይደለም፣ ነፍሳችንን የለም ለማሰብና ከኛ በኑሮም በኢኮኖሚም ደረጃ ያሉትን ዝቅ ያሉትን እነሱን ለማሰብ ነው። አንድ ስራ ሰርተን በስንት እጥፍ የሚባዛልን ወራት እንደዛ ነው ረመዳን ለኛ ማለት ነው።
የአብይ ጾም ሁለት ወሯን በጾም በጸሎት ከእግዚአብሔር ጋር በመገናኘት የኢትዮጵያ ሕዝብም ለሀገሩ መጸለይ እንዳለበት፣ እኔ ካለኝ ለአንዱ ለሌለው ደግሞ share አድርገን ተካፍለን መብላት። ጾም ማለት ዝም ብሎ ቂም ይዞ በቀልን ይዞ አይደለም። ከሁሉ ነገር ነፃ ሆኖ እግዚአብሔርን መለመን፣ እግዚአብሔር እንዲሰማን ማድረግ ነው እና ህብረተሰቡ ደግሞ ይህንን ጾም ጸሎት በልቡ ቂምን በቀልን ሳይዝ በንጹህ ልቦና ከፈጣሪ ጋር ተገናኝቶ ለመላው ለኢትዮጵያ ሕዝብ የምነግረው እኔ በበኩሌ ፍጹም ከሆዱ ቁርሾን ቂምን አርቆ ለሀገራችን መጸለይ፣ አንዱ ለአንዱ share መደራረግ መከፋፈል ነው።
ሀገራችንም በዱዓ እያሰብናት በሰላም እንድትቆይልን ከህዝቦቻችን ጋር ከተቸገሩ ወገኖቻችን ጋር አብረን በጋራ ማሳለፍ አለብን። ባለችን አቅም መሰረት አነሰም በዛም በፊጥራም በአንዳንድ ነገሮችም ያለውን በማካፈል አብሮ ወገኑ ጋር ማሳለፍ አለበት።
ምእመኑ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ብሎ ወደዚህ ዓለም መጥቶ ከድንግል ማርያም ተወስኖ ሰው ሆኖ ይህን ያክል ሲከፍልልን እኛ ደግሞ እሱን በማሰብ ስንጾም ስለ ሀገራችን ሰላም፣ ፍቅር፣ አንድነት እና እንዲሁም ደግሞ በህመም በተለያየ ችግር ሳሉ ወገኖቻችንን በማሰብ መጸለይ አለብን ብዬ አስባለሁ። ታላቅ ጾም ነው ጌታችን ጾም እንደመሆኑ ከኛ የሚጠበቀው ሰው በገንዘብ ከመርዳት ይልቅ እንዲሁ በህሊና ጸሎት መርዳት የተሻለ ነውና ሁሉም ሲጸልይ ግን በተለይ በተለይ ስለ ሀገር ሰላም ቢጸልይ ብዬ አስባለሁ።
ጾም በቃ ሰላም ነው። ጎረቤቱ ተርቦ እሱ በልቶ ያደረ ከኛ አይደለም ብለዋል እና ምንድነው ሰውየው ራሱ በልቶ ጎረቤቱን ጾም ማሳደር አይፈቀድም። በእኛ በቃ መተዛዘን ነው። ከምን ጊዜም በላይ ሃይማኖታችን የሚለው መተዛዘንን ነው። ሁሉም ህዝበ ሙስሊሙ ይህንን ነገር ለሁሉም በየአቅሙ የለም ያለው ለሌለው ያው ማካፈልን ነው።
እንደዚሁ በጾም ወራት የተለመዱትን የመረዳዳትና የመተሳሰብ እሴቶችን በመተግበር ማህበራዊ አንድነትን ማጠናከር እንደሚገባ የተናገሩት ደግሞ የአሶሳ ከተማ ነዋሪዎች ናቸው። ነዋሪዎቹ የአብይ ጾምና የታላቁ ረመዳን ጾም ምክንያት በማድረግ አስተያየታቸውን ለኢቲቪ ሰጥተዋል። ጀማል አህመድ ተከታትሎታል።
የቤንሻንጉል ጉሙዝ ክልል መዲና አሶሳ ከተማ ህብረ ብሔራዊና ብዝሃ ማንነትን በፍቅር የምታስተናግድ የብዙዎች መኖሪያ ናት። አሶሳ ከተማ ብዝሃ ሃይማኖትን የሚጋሩ፣ ሃይማኖታዊ በዓላትን በአብሮነት ስሜት በጋራ የሚያሳልፉ፣ ማህበራዊ አንድነታቸውን ጠብቀው የሚኖሩ ዜጎችን አቅፋ የያዘች የፍቅር ከተማ እንደሆነችም ይነገርላታል።
አሁን የምንገኘው በአሶሳ ከተማ በአቶ ጀማል ኡመር መኖሪያ ቤት ነው። በጉርብትናቸው የሚታወቁት አቶ ጀማል ኡመርና መምህር ሙሉጌታ ለገሰ የተለያዩ የእምነት ተከታዮች ጋር በሰላም በፍቅር የመኖር ተምሳሌትን ያሳዩ ናቸው። መጪው የረመዳንና የአብይ ጾም በጋራ መግባቱ አንድነትን፣ ፍቅርን፣ መተሳሰብን ከማምጣት አንጻር የሚኖረው አንድምታ ምን ይመስላል? ማህበራዊ ግንኙነታችሁ ምን ይመስላል ብዬ ጠይቄያቸዋለሁ። የሚሰጡኝን ምላሽ አብረን እንከታተል።
ረመዳን መጥቷል። በጣም ደስ የሚል ወር ነው። የበረከት ወር ነው። ጸሎት የምናደርግበት ወር ነው። ለድሃ የምናስብ የምንተሳስብ፣ በቃ አጠቃላይ ከሌ ከሌ ሳይባል ዘካዎችና ፍጥራዎች ሁሉ ነገር የምናደርግበት የበረከት ወር ነው። የሰውን ሲያከብር የራሴ እምነት ይከበራል ነው። ስለዚህ ሌሎችን እምነታቸውን እያከበርን እኛን እንዲያከብሩ አድርገን በጋራ በመተሳሰብ በጋራ በባህልም ቢሆን በጋራ አብረን የኖርን ነው ኦርቶዶክሶችም ጋር ቢሆኑ ማለት ነው።
ከጀማል ጋር ከአብሮ አደግነን ከልጅነት ጀምሮ እስካሁን እስካለንበት ጊዜ ድረስ እሱ የሌላ እምነት ተከታይ ነን፣ የኦርቶዶክስ እምነት ተከታይ ነኝ። አንድ ቀንም ተለያይተን አናውቅም። የራሱን ሃይማኖት ያከብራል፣ የሰውንም ሃይማኖት በሚገባ ያከብራል። እና ስለዚህ አሁን የክርስቲያን ጾም ሲፈታ አብረን ነው እንትን የምንለው፣ የሙስሊምም ሲፈታ በጋራ ላይ ነው አብረን ስንኖር የነበረው ነው።
እነሱን እምነት ጠብቄላቸው የሚጠጡት የሚበላ ነገር ካለ እነሱን እምነት በማይነካ መልኩ አዘጋጅተንላቸው እኛም ደግሞ ወደ እነሱ ስንሄድ እኛን እምነት በማይነካ እያዘጋጁ ተፋቅር ተዋደን ነው እስከ ዛሬ ነው።
እዚህ ልዩነት የለም። ሰው ሁሉም ሰው ተባብሮና ተጋግዞ ተሳስቦ የሚኖርበት ሀገር ናት አሶሳ። እኔ ቢያንስ አሶሳ እዚህ ከተማ ማለት ነው ከ40 ምናምን ዓመት በላይ ነው የኖርኩበት። ከልጅነት እስከ እውቀት እዚሁ ነው የነበርኩ ማለት እችላለሁ። ህብረቱ አለ፣ አንድነቱ አለ፣ ፍቅሩ አለ እና ሰው በፍቅር በአንድነት ተሳስቦ የሚኖርባት ክልል ናት ቤኒሻንጉል።
በቅርቡ በሚያዙት በሁለቱም ታላላቅ የጾም ጊዜያቶች ሁሉም በጾምና በጸሎት ፊቱን ወደ ፈጣሪ እንዲያዞር ጥሪ አቅርበዋል።
ሁለቱ አንድ ላይ መምጣቱ በጣም ጥሩ ነው። ኦርቶዶክሶቹም የራሳቸው እምነት አላቸው፣ ይጸልያሉ፣ ይጾማሉ። የእኛም እንደዚሁ እንጾማለን፣ እንጸልያለን፣ ፈጣሪያችን እንለምናለን። እዚህ ጊዜ ሰይጣን ራሱ ይጠፋል የሚል እንትን ነው ያለኝ እኔ።
በዚህ አጋጣሚ ሁሉም ብለምን ሀገራችን ሰላም እንድትሆን፣ ፍቅር፣ አንድነት፣ እድገት እንዲደርሰን ቢያደርግ የተሻለ ነው ነው የምለው።
ታላቁ ረመዳንና የአብይ ጾም በሰላም ተጀምሮ በሰላም እንዲጠናቀቅ መልካም ምኞታቸውን ገልጸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ይህ በእንዲህ እንዳለ በዛሬው ዕለት የተጀመረውን የአብይ ጾምን በተመለከተ በኢቲቪ አዲስ ቀን የዜና ሾው ላይ ስቱዲዮ ተገኝተው አስተያየታቸውን የሰጡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊ መጋቤ ሐዲስ ባህረ ጥበብ አዱኛ የጾም ወቅቱ ምዕመኑ ፈጣሪን የሚፈልግበት ከክፉ ተግባራትም የሚርቅበት ስለመሆኑ ጠቁመዋል።
ጾም ዋናው ዓላማ ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች፣ የስጋንም ቁስል ትፈውሳለች። ጾምሰ እማ ለጸሎት ወእህታ ለአርምሞ ወጥንተ ኩሉ ገድል ሰናይት። ጾም የጸሎት እናት ናት ይላል። የጸሎት እናት ናት፣ የዝምታ ደግሞ እህት ናት ይላል። ስለዚህ የሚጾም ሰው ዝም ሲል ከማንም አይጋጭም፣ ዝም ሲል ከማንም ጋር አይጣላም። የጸሎት እናቷ ናት። ጸሎት ደግሞ ከእግዚአብሔር ጋር ንግግር መጀመር ነው። ስለዚህ አሁን ጸሎታችን ወደ እግዚአብሔር የማይደርሰው ኔትወርኩ አልተስተካከለም ማለት ነው። እግዚአብሔር ስንፈልገው ሰዎችን መፈለግ ነው። ሰዎችን እያለፍን እየሄድን እግዚአብሔር ማግኘት አይቻልም። ስለ ሀገራችን፣ ስለ ሕዝባችን፣ ስለ መሪዎቻችን መጸለይ አለብን። ስለ ድሃዎች መጸለይ አለብን። ስለዚህ መተጋገዝ አለብን። እግዚአብሔርን ለማግኘት የሰራተኞችን ደሞዝ ባጭሩ መክፈል አለብን። ሰዎችን ማስቀየም የለብንም፣ መካሰስም የለብንም። እየተካሰስን ግን ጾም ብንጾመው እንዲያው ባህል ከባህልነት ውጭ የሚያመጣው ትርጉም የለምና በፍቅር በሰላም በአንድነት በመተሳሰብ እንድንጾመው መልእክቴን አስተላልፋለሁ።
በሌላ በኩል ደግሞ በዚህ ሳምንት የሚጀመረውን የታላቁን የረመዳን ወር አስመልክተው አስተያየታቸውን የሰጡት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርምርና የፈትዋ ዘርፍ ኃላፊው ሼህ እንድሪስ አሊ የረመዳን ወር መልካም ተግባራት የሚከወኑበት እንደሆነ ለአዲስ ቀን የዜና ሾው ነግረውናል።
ረመዳን እንግዲህ ተውበት የሚያደርጉበት ነው። ከሰው ጋር የተቀያየመ ሰው ካለ አውፍ የሚባልበት ይቅርታ የሚጠያየቅበት ነው። ነቢያችን صلى الله عليه وسلم እንዳሉት من لم يدع قول الزور والعمل به فليس لله حاجة من أن يدع طعامه وشرابه ይላል። ጾም የሚጾም ሰው ከሰው ህሜት የማይጾም ከሆነ፣ የሰውን ማማት፣ መጥፎ ንግግር፣ ውሸት ንግግር በረመዳን ውስጥ የማይተው ከሆነ የእሱ አለመብላትና አለመጠጣት ለአላህ ደንታ አይሰጠውም ይላል። ስለዚህ ምግብና መጠጣትን እንደተአቀበ ሰዎችን በማማት ራሱን ቆጥቦ፣ ሰዎች ውሸት ከመናገር ራሱን ቆጥቦ ረመዳን ውስጥ ለየት ያለ የሚያደርገው ይሄ ስለሆነ ይህንን ከወዲሁ ራሳችሁን እንድትጠነቀቁ እንላለን።
በመከታተል ላይ የምትገኙት ምሽት 12 ሰዓት ላይ ጀምሮ እስከ ምሽቱ 3 ሰዓት የሚዘልቀውን የምሽቱን ኢቲቪ ዜና 57 ነው። የበለጸገችና አንድነቷ የጠነከረ አፍሪካን ለመገንባት የወጣቱ ሚና የላቀ ነው ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ ተናገሩ። የሀገሪቱን እምቅ አቅም ለመጠቀም ሰላምን ማረጋገጥ ቀዳሚ አጀንዳ ስለመሆኑ ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። የአፍሪካ ወጣት መሪዎች አህጉር አቀፍ የዲፕሎማሲ ጉባኤ በአዲስ አበባ ሲካሄድ ነው ይህ ሀሳብ የተሰነዘረው። አሸናፊ እንዳለ።
60% የአህጉሪቱ ነዋሪ ወጣት እንደሆነ በሚነገርባት አፍሪካ ጥራት ያለው ትምህርት፣ የስራ አጥነት፣ አነስተኛ የፖለቲካ ተሳትፎና ሌሎችም ችግሮች የወጣቱ ፈተናዎች ናቸው። ከቅርብ ጊዜያት ወዲህ ግን ወጣት መሪዎች በርከት እያሉና ለአህጉሪቱ ዘላቂ እድገትና ልማት የበኩላቸውን አስተዋጽኦ እያደረጉ ነው። እነዚህ ወጣቶች ልምድና ተሞክሯቸውን የሚነጋገሩባቸው መድረኮችም በተለያዩ ሀገራት እየተከናወኑ ሲሆን የዚህ አንድ አካል የሆነው የአፍሪካ ወጣት መሪዎች አህጉር አቀፍ የዲፕሎማሲ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤውን የሴቶችና ማህበራዊ ጉዳይ ሚኒስቴር ከኢትዮጵያ ወጣቶች ውይይት ለሰላም ማህበር ጋር በመተባበር አዘጋጅተውታል። አፍሪካ ብዙ ፈተናዎች ቢኖሩ በርካታ ድሎችን የያዘች አህጉር ናት ያሉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ የበለጸገች አፍሪካን እውን ለማድረግ የወጣቱ ሚና የላቀ ነው ብለዋል።
እናንተ ወጣት የዛሬዋና የነገይቱ አፍሪካ መሪዎች የአዲሷ የተሻለችና ብሩህ የሆነች አፍሪካን የመፍጠር እድል አላችሁ። አፍሪካን ቤታችሁና የነገ መዳረሻችሁ ማድረግም ትችላላችሁ። ይህ ለእኔ አዲሱ የፓን አፍሪካኒዝም መንፈስ መሆኑን ስናገር በደስታ ነው። በድጋሚ አፍሪካን አንድነቷን ለማደስ ቁርጠኝነታችንን እናረጋግጥ።
በርካታ የተፈጥሮ ሀብት የታደለችው አፍሪካ እድገትና ብልጽግናን ለማረጋገጥ እንቅፋት የሆነባትን የሰላምና የጸጥታ ችግር መቅረፍ ቀዳሚ ስራዋ ሊሆን እንደሚገባውም በጉባኤው ላይ ተጠቁሟል።
እነዚህን ጸጋዎች ለዘላቂ ልማት ለመጠቀም ሰላምና መረጋጋት መሰረት ናቸው። ያለ ሰላም አፍሪካ ያላት እምቅ ተፈጥሮና የሰው እውቀት እንዲሁም የኢኮኖሚና ኢኖቬሽን እድገት ለማግኘት አዳጋች ነው። የሰላም ግንባታ አስፈላጊ ብቻ ሳይሆን የአህጉሪቱን ሙሉ አቅም ለመጠቀም ያለንበት ሁኔታ የሚጠይቀው መሰረታዊ ጉዳይ መሆኑን መገንዘብ ያስፈልጋል።
ይህ በወጣቶች የሚከወነው አዲሱ የፓን አፍሪካኒዝም እሳቤ አንድነትን በማደስ፣ ባህልን ማክበር፣ አፍሪካ የገጠሟትን ችግሮች ለመጋፈጥ ቁርጠኛ መሆንን ይጠይቃል። ይህ ዘመናዊ የፓን አፍሪካኒዝም እሳቤ የዲጂታል ትስስር፣ የፖለቲካና የኢኮኖሚ ተሳትፎ፣ ትምህርትና እውቀት ልውውጥ፣ የአየር ንብረት ለውጥ ተነሳሽነትን ጨምሮ በተለይም ሰላምና ደህንነትን በአፍሪካ ማረጋገጥን ይፈልጋል።
አህጉሪቱ ከሚያስፈልጋት ፈጣን እድገት ጋር በተመሳሳይ የሚሰሩ ስራዎች ፈጣን ሊሆኑ እንደሚገባም የተገለጸ ሲሆን ወጣቱ ምኞቱን በተግባር ማረጋገጥ ጊዜው የሚፈልገው ስራ ስለመሆኑም ተነስቷል።
We are therefore gathered here not to lament about the past.
እዚህ የተሰባሰብነው የቀድሞ ድላችንን ብቻ ለማንጎራጎር አይደለም። ነገር ግን የዛሬና የነገ ትውልድ የሚረከባትን አህጉሪቱን አቅሟን እንድትጠቀም የድርሻችንን እንደምንወጣ ለራሳችን በድጋሚ ለማሳሰብ ነው። ነገር ግን እናንተ ወጣት አፍሪካውያን ላስገነዝባችሁ የምወደው ይህንን በመተግበር ረገድ ፈጣን መስመር ላይ አለመሆናችሁን ነው።
የምናልማትን አፍሪካ እውን ለማድረግ እኛ መሪዎች ተግዳሮቶችን መጋፈጥ ይጠበቅብናል። የተሻለች አፍሪካን ማለም ብቻ በቂ አይደለም። ራሳችን መምራት፣ ቅርጽ ማስያዝና ችግሮችን መታገል ግድ ይለናል።
ወጣቶች በአመራርነት፣ ዲፕሎማሲና በዓለም አቀፋዊ ግንኙነት እንዲመክሩ ዓላማ ባደረገው ጉባኤ ላይ ከተለያዩ ሀገራት የተውጣጡ ወጣት መሪዎች እየተሳተፉ ነው።
129ኛው የዘንድሮ የአድዋ ድል በዓል ብሔራዊ አንድነትን በሚያጠናክሩ ዝግጅቶች እንደሚከበር ተገለጸ። በመከላከያ ሰራዊት የስነ ልቦና ግንባታ ማዕከል ዋና ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን በበዓሉ አከባበር ዙሪያ ጋዜጣዊ መግለጫ ሰጥተዋል። በዓሉ አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ በተለያዩ ዝግጅቶች እንደሚከበርም ነው በመግለጫው ላይ የተመላከተው።
ለበዓሉ ክብር
መድፍ ይተኮሳል። በዳግማዊ አጼ ሚኒሊክ ሐውልት ስር እና የአድዋ መታሰቢያ ሐውልት ስር በክብር እንግዳው አበባ ያስቀምጣሉ። ዋናው ዝግጅታችን በአድዋ ድል መታሰቢያ አዳራሽ ይሆናል። የመሪዎች መልእክት ይኖረናል። የተለያዩ ዝግጅቶችም በአዳራሽ ውስጥ ይከናወናሉ። በውጪ ሀገራት ያሉ ኢትዮጵያውያንና ትውልድ ኢትዮጵያውያኖችን በዓሉን ያከብሩታል። የመከላከያ፣ የፌዴራል ፖሊስ፣ የክልል ፖሊስ እና ሌሎችም አካላቶች በተሰማሩበት ለስራ በተሰማሩበት ቦታ ሁሉ ከህብረተሰቡ ጋር ሆነው በዓሉን ያከብሩታል። በዝግጅቱ የአፍሪካ ተወካይ ይኖራሉ። አምባሳደሮች ወይም ዲፕሎማቶች በበዓሉ ይታደማሉ።
ሪፖርተራችን ተስፋዬ ለሜሳ እንደዘገበው በመላ ሀገሪቱ እንዲሁም በውጭ ሀገራት በሚገኙ ኤምባሲዎችና ቆንስላዎች የአድዋ በዓል እንደሚከበር የገለጹት ሜጀር ጀነራል እንዳልካቸው ብሔራዊ አንድነትን በሚያጠናክር መልኩ እንዲከበርም ጥሪያቸውን አቅርበዋል።
የምንም አይነት ክፍፍል ሳይኖረን አንዲት ኢትዮጵያን እያሰብን ነው በዓሉን ማክበር ያለብን። መጪው ትውልድም የዚህን የአንድነት ምልክት የሆነውን፣ የህብረት ምልክት የሆነውን፣ ልዩነት የሌለበትን የድል በዓል ነው የሚያከብረው። ብዙ ጊዜ እነዚህ አይነት የበዓላቶችን ስናከብር የተለያዩ አመለካከቶች ማስረጫ የሚያደርጉ ወገኖች አሉ። ስለዚህ እኛ ከመነሻውና ከአደራውም ስናየው የእነዚህ አይነት የተለያዩ አመለካከቶች፣ ፍላጎቶች የሚተላለፉበት ሳይሆን አንድነትን የምናጎለብትበት፣ አንድነትን የምንሰብክበት፣ ይህን አንድነትን ውህድነታችንን ነገሮችን ለትውልድ የምናስተላልፍበት በዓል መሆን አለበት።
በዓለም ላይ በታዳሽ ኃይል በኤሌክትሪክና በፀሐይ ኃይል አማራጭ የሚሰሩ ተሽከርካሪዎች ቁጥር እየጨመረ ነው። በታዳሽ ኃይል የሚሰሩ ተሽከርካሪዎች ወደ ከባቢ አየር የሚለቀቅ በካይ ጋዝ ልቀትን በማስቀረት ረገድ ደግሞ ተመራጭ ሆነዋል። በሐዋሳ ከተማ ከቅርብ ወራት ወዲህ እነዚህ ተሽከርካሪዎች በስፋት ወደ አገልግሎት እየገቡ ይገኛሉ ይለናል ሚካኤል ገዙ።
በዓለማችን ላይ በታዳሽ ኃይል በኤሌክትሪክና ፀሐይ ኃይል የሚሰሩ ተሽከርካሪዎች ቁጥር እየጨመረ ይገኛል። በሐዋሳ ከተማም በብዙሃን ትራንስፖርት ዘርፍ የታክሲ አገልግሎት የሚሰጡ እንደነዚህ አይነት ከ4 እስከ 6 ሰው የመጫን አቅም ያላቸው ተሽከርካሪዎችም በስፋት ወደ አገልግሎቱ እየገቡ ይገኛል። እነዚህ ተሻሽለው የቀረቡ ተሽከርካሪዎችም በነዳጅ ከሚሰሩት በአማራጭነት የተሻሉ ስለመሆናቸው በአሽከርካሪዎች ይነሳል።
ሹፌር ነኝ። ያው እንደምታዩት ኤሌክትሪክ ቻርጅ ናቸው። በአንድ full charge 150 ኪሎ ሜትር ይሄዳሉ። የስድስት ሰው ጭነት ናቸው። በጣም comfortable እና ምቹ ናቸው። አየርን የማይበክሉ፣ ተሳፋሪውም ያው ከድምፅ ብክለት ነፃ የሆነበት ሁኔታ ነው አሁን የምናየውና በጣም ምቹ የሆኑ electric vehicle ኦች ናቸው።
ቤት ውስጥ ቻርጅ ስናደርግ 3 ሰዓት ነው የምናደርገው። በ3 ሰዓት ውስጥ የተደረገው 150 ኪሎ ሜትር ይጓዛል።
በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎች ወደ ከባቢ አየር የሚለቀቅ በካይ ጋዝን በማስቀረት እንደዚሁም ደግሞ ለነዳጅ አቅርቦት በውጭ ምንዛሪ የሚወጣ ከፍተኛ ገንዘብ በማዳን ረገድም እንዲሁ ትልቅ ድርሻ እንዳላቸው ይገለጻል።
ያደጉትም ሀገሮች ራሳቸው ወደዚሁ ወደ ኤሌክትሪክ መኪኖችና ተንቀሳቃሽ ነገሮችን ወደዚህ እያመጡት ነው ያሉት። አሁን ለምሳሌ ነዳጅ በእኛ ሀገር ለእኛ በጣም ከባድ ነው። እስከ 4 ቢሊዮን ዶላር በአመት እያወጣን ነው import የምናደርገው። እንደውም አሁን የመንግስት ድጎማው ስላለ እንጂ ድጎማው ብነሳ ዋጋው እየጨመረ ይሄዳል። ከባድ እየሆነ ነው የሚሄደው። እነዚህ ደግሞ በዚህ በነዳጅ ፍጆታ የለም፣ የዘይት ወጪ የለም። ይሄ ሲታሰብ በጣም ጠቀሜታው በጣም ከፍተኛ።
በከተማዋ የታክሲ አገልግሎት የሚሰጡትን ጨምሮ ባለሁለት እግር ሞተር ብስክሌቶችን ከግለሰብ እስከ ተቋማት ድረስ የመጠቀም ልምድ እያደገ እንደመጣ የክልሉ መንገድ ልማትና ትራንስፖርት ቢሮ ምክትል ኃላፊ ታምሬ ሪቃዋ ገልጸዋል።
በጣም ሰው ፍላጎቱ even በእጃቸው ያለውን ሽጦ ወደዚህ የመግባት ፍላጎቱ በጣም ከፍተኛ ነው። በእርግጥ የመጫን አቅማቸው ደግሞ ዝቅ ያሉ በመሆናቸው mass transportation እንደ ሀገርም እንደ ክልልም ደግሞ ይሄ በጣም የሚበረታታ በመሆናቸው በዚህ ላይ ትኩረት ሰጥተን እየሰራን ያለንበት አግባብ ነው ያለው።
እነዚህ ተሽከርካሪዎች ቁጥራቸውም እየጨመረ በመሆኑ የኤሌክትሪክ መሙያ መሰረተ ልማቶች በየፌርማታው ወይም ደግሞ እንደ ነዳጅ ማደያዎች በየአካባቢው ሊቋቋም እንደሚገባ በአሽከርካሪዎች ይነሳል።
Fasting charge system ቢኖር በጣም መልካም ነው። ምክንያቱም 3 ሰዓት ነው የምንፈጀው፣ 3 ሰዓት እስከ 4 ሰዓት ነው የምንፈጀው full ለማድረግ እና ያ ቢኖር ደግሞ ያን ግማሹን ቀን fast charging system ኡ በ30 ደቂቃ ነው እና ያ ማሽን ቢበዛ load ኡን ይቀንስልናል።
ለታክሲ አገልግሎት የሚውሉ ባለ 3ና 4 እግር የኤሌክትሪክ ተሽከርካሪዎች በከተማዋ በሁለት ድርጅቶች እየቀረቡ ይገኛል።
አሁን ሰዓቱ የአየር ሁኔታ ዘገባ የሚቀርብበት ነው። ተረኛ አቅራቢያው ደግሞ ሳምራዊት አበበ ናት። እንደምን አመሸሽ ሳምራዊት?
እንዴት አመሸህ ተመስገን?
ሰላም ነው?
እግዚአብሔር ይመስገን።
ምን አዲስ ነገር አለ በ3 ቀናት ውስጥ?
እሺ፣ አመሰግናለሁ ተመስገን። እንግዲህ በዛሬው ውሎ በሰሜን ምዕራብ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የደመና ሽፋን ተስተውሎባቸዋል። በነገው ዕለትም በሰሜን ምዕራብ፣ በምዕራብ፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የደመና ሽፋን የሚኖራቸው ሲሆን በጥቂት ስፍራዎቻቸው ላይ ደግሞ ቀላል መጠን ያለው ዝናብ ያገኛሉ። በሌላ በኩል በጋምቤላ እንደዚሁም በመተማ፣ በዱብቲና በቀብሪ ዳሃር የቀኑ ከፍተኛ የሙቀት መጠን ከ40 ዲግሪ ሴልሺየስ በላይ እንደሚሆን አሃዛዊ የትንበያ መረጃዎቻችን ያመላክታሉ። በተከታይም በአንዳንድ የሀገሪቱ ከተሞች የሚጠበቀው የአየር ሁኔታ በአርባ ምንጭና ሰመራ ደመናማ የአየር ሁኔታ የሚኖራቸው ሲሆን በላሊበላና ጎዴ ፀሐያማ የአየር ሁኔታ ይኖራል። እንደዚሁም በፍቼና ጎንደር ደመናማ የአየር ሁኔታ ይኖራል። በኮንሶና ባሌሮቤ ፀሐያማ የአየር ሁኔታ ይኖራል ማለት ነው። በተመሳሳይም በኮምቦልቻና ወሊሶ ፀሐያማ የአየር ሁኔታ የሚኖር ሲሆን በጅንካና አክሱም ደመናማ የአየር ሁኔታ ይኖራል። በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ፀሐያማ የአየር ሁኔታ ታስተናግዳለች። እንግዲህ ተመስገን፣ ለበለጠ መረጃ የኢንስቲትዩቱን ድረገጽ በመከታተል ተጨማሪ መረጃ ማግኘት ይችላሉ።
አመሰግናለሁ ሳምራዊት፣ ደህና ምሺ።
አመሰግናለሁ።
ወደ ቀጣይ ዜና እናልፋለን። ወደ ሀረር ነው የምናቀናው። በሀረር ከተማ ጀጎል ግንብ ውስጥ በሰዎች መካከል የተፈጠረ ቁርሾን አስወግዳ እርቅን ታወርዳለች ስለምትባል አንዲት አስታራቂ የምትሰኝ ጠባብ መንገድ አለች። መንገዷ በተለይ የአንድ ሰው መተላለፊያ ከመሆኗ የተነሳ የተጣሉ ሰዎች እንኳ ድንገት ቢገናኙ የምታነካካና እንዲያወሩ በማድረግ ዳግም ወደ ቀደመ ሰላማዊ ሕይወታቸው የምትመልስ ናት ይባልላታል። ቶማስ ኃይሉ እዛ ተገኝቷል።
በ1551 እና በ1552 ዓ.ም በአሚር ኑር እንደተገነባ የሚነገርለት የሀረር ግንብ ውስጥ እንገኛለን። የሀረር ግንብ እንግዲህ ባለፉት ረጅም ዓመታት በቅርስነት ያገለገለ፣ ዩኔስኮም የዓለም ቅርስ ነው ብሎ የመዘገበው ነው። በዚህ የሀረር ግንብ ውስጥ ወደ 48 ሄክታር የሚሆን መሬት ላይ ያረፈ ሲሆን ወደ 350 የሚጠጉ ደግሞ በጣም ጠባባብ መንገዶች አሉት። ይህም የቅርስነቱ አንደኛው ወይንም ደግሞ ልዩነቱ ልዩ መሆኑን አመላካች ነው። ነገር ግን ዛሬ በዚህ ስለ ግንቡ ዙሪያ ማውራት ሳይሆን ዋና ዓላማችን በዚህ በግንቡ ውስጥ ስላለች በጣም ታዋቂ አስታራቂ የምትባል መንገድ ነው። ስለ እሷ እናወራለን። አስታራቂ መንገድ ምንድን ናት? ዞር ዞር እያልን ስለ አስታራቂ መንገድ ትንሽ ነገር እናወራለን። ግን አሁን አስታራቂ መንገድ ላይ ያለን አይደለንም ያለ ነው። በዛ ውስጥ የምትወስድ አንድ መንገድ ላይ ነን። ወደ አስታራቂ መንገድ። ወደ አስታራቂ መንገድ እንግዲህ ቀደም ሲል እንዳልኳችሁ ከ300 በላይ ጠባባብ መንገዶች ነው ያሉት። መንገዶች በጣም ይሄ የትም ቦታ ልታገኟቸው የማትችሏቸው አይነት መንገዶች ናቸው። በጣም ጥበታቸው ብቻ ሳይሆን እንግዲህ ታሪክም ያላቸው ስለመሆናቸው ነው የታሪክ ድርሳናት ወይንም የታሪክ መዝገቦች የሚያመላክቱት ማለት ነው። አስታራቂ መንገድ በጣም አጭር ናት። እንግዲህ ከዛ ጋር የሆነ ሰው ቢመጣ የግድ መነካካት አለበት ማለት ነው። በነገራችን ላይ የጀጎል ግንብ ርዝመቱ ከ3 ሜትር እስከ 4 ሜትር ድረስ ነው የሚደርሰው። እንዲሁም ስፋቱ ደግሞ ከ50 እስከ 70 ሴንቲሜትር ነው ይሄ የተገነባበት ማለት ነው። ነገር ግን እቺ በጣም ታሪካዊ ወይንም ደግሞ በጣም ትርጉም ያላት አስታራቂ የምትባለው መንገድ ሰዎች ተጣልተው እንዳይቀሩ እንዲሁም ደግሞ ቁርሻቸውንም ቶሎ እንዲፈቱ የምታስችል መንገድ ናት። በእርግጥ የዚህ የምስራቅ አካባቢ ሰው፣ የሀረር ሰው ገራገር ነው። ቂም ቁርሾ ምናምን የሚያሳድር እንዳልሆነ ነው የሚነገረው። ነገር ግን እቺ አስታራቂ መንገድ ግን ሀረር ግንብ ውስጥ ስትመጡ አንድ ሰው ሊያያት የሚገባ መንገድ ናት ማለት ነው። እስኪና ከሬዲዮ በአንድ ባልደረባ ያለ ና እስኪ ነቢል ይባላል። እሱ ከላይ ቢመጣ ተጣልተናል ብለን ብናስብ የግድ ዝም መባባል አንችልም። አየው በጣም አጭር ናት። መነካካት የአካላዊ ንክኪ ያለ እንዲሁም ሰው ደግሞ ከተነካካ የሆነ ነገር ያወራል ማለት ነው። በአስታራቂ መንገድ ብዙዎች ይታረቃሉ፣ ቁርሾን ያስወግዳሉ፣ ሰላምንም በዛው ልክ ያረጋግጣሉ ማለት ነው። እዚህ አጠገቤ ደግሞ ኡማ ይገኛሉ። እንዴት ኖት? ማን ይባላል?
መይሙን አብዱራህማን።
ለምንድን ነው አስታራቂ መንገድ የተባለው?
ታራቂ ማለት እኔና አንተ ኩርፈኛ ከሆነ መንገዱ ቀጭን አይደለ?
እሺ፣ አዎ።
አንተ ታች መጣ፣ እኔ በደ ላይ መጣ።
እሺ፣
አንድ ላይ ስንገናኝ አስታራቂ እሱ መጣ።
ሰው ይታረቃል። ከዛ በኋላ ጠባብ ስለሆነች
አዎ፣ ጠባብ ስለሆነ ትጋጫለህ።
አዎ። የተኮራረፈ የተኮራረፈው ከዛ በኋላ እየተሳሳቀ ነው የሚሄደው።
አዎ፣ በቃ እንደዛ።
አሁን እየታደሰ ነው እዚህ አካባቢ ያለው። ጥሩ ነው።
ነው። ጎርፍ ይመጣ ነበር። ድመት የሞታ ውሻ የሞታ ሁሉ ጣላል። ጅቡ መንገዱ ነበር። አሁን ያውተጣ
የጀጎል ግንብ እንግዲህ ቀደም ሲል እንደ መግቢያችን ላይ እንዳልነው በጣም ታድሷል።
እድል አገኘ።
አዎ፣ እድል አግኝቷል። ስለዚህ አስታራቂ መንገድም
አስታራቂ መንገድ ይባላል። አሁን ላይ ግን ያዛራ ማረግ ምስከት።
እሺ፣ በጣም እናመሰግናለን። አየ አየ፣ እሺ እሺ፣ ልስገዳሉ ማማ ሰዓታቸው ደርሷል። በእርግጥ እንግዲህ ተመልካቾቻችን የአስታራቂ መንገድ ቅኝታችን ይህንን ይመስል ነበር። ችግሮች ሲፈጠሩ በእንደዚህ አይነት መንገዶችም የመፍታት ነባር ልማድ እንዳለ አመላካቹ ስፍራ ነው። በሐረር ከተማ የሚገኘው የጀጎል ግንብ ውስጥ ተገኝተን ያደረግነው ቅኝት ግን የተከታተላችሁት ይመስላል።
ቶማስን እናመሰግናለን። ወደ ቀጣይ ዜና እናልፋለን። የግብርና ዘርፉን ለማዘመንና ምርትና ምርታማነትን ለማሳደግ የሚያስችሉ የግብርና ቴክኖሎጂ የማመንጨት፣ የማባዛት፣ የማላመድና የማስተዋወቅ ተግባራት እያከናወነ ስለመሆኑ የትግራይ ግብርና ምርምር ኢንስቲትዩት አስታወቀ። ኢንስቲትዩቱ በ2017 ዓ.ም በምርምር ስራ ያፈለቃቸው የተሻሻሉና እንደዚሁም ደግሞ ከፍተኛ ምርት የሚሰጡ አራት የሰብልና የቅመም ዝርያ የሆኑትን የምርምር ውጤቶች ይፋ አድርጓል። አራቱም የምርምር ውጤቶች በፌዴራል ደረጃ ተገምግመው ውጤታቸው ከተረጋገጠ በኋላ የምርምር ኢንስቲትዩቱ የምርምር ውጤት ተብለው እንደተመዘገቡና እውቅና እንደተሰጣቸው የትግራይ ግብርና ምርምር ኢንስቲትዩት አረጋግጧል። የትግራይ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ገብረ አምላክ በዛብህ የምርምር ውጤቱን አስመልክተው እንደተናገሩት ኢንስቲትዩቱ በተሰጠው ሀገራዊ ተልዕኮ መሰረት በሰብል ምርትና ምርታማነት እንደዚሁም ደግሞ በእንስሳት ሀብት ልማት፣ በተፈጥሮ ሀብት ጥበቃና በግብርና ሜካናይዜሽን ልዩ ትኩረት በመስጠት የምርምር ስራውን በማከናወን ላይ እንደሚገኝ ተናግረዋል።
እነዚህ ዝርያዎች የለቀቅናቸው ወይም ደግሞ ለህብረተሰቡ እንዲደርሱ እያደረግን ለአርሶ አደሩም ለተጠቃሚ ለኢንቨስተሩም ሊሆን ይችላል የምንለው እኛ በአሁኑ ሰዓት በጣም ምንም በሌለበት ሰዓት ነው። የዝርያ ማውጣት ማለት በአንድ ቀን ወይም ደግሞ በአንድ ዓመት የሚሆን አይደለም። እየተቀባበለ የመጣ ነው ማለት ከድሮ ጀምሮ እየሰሩ የመጡ ተመራማሪዎች አሉ ከጦርነቱ በፊት። አሁን ተሳክቶልን አራቱም የምርምር ውጤቶች በመቀሌ ግብርና ምርምርና በሁመራ ግብርና ምርምር በአገር ደረጃ ለቀን actually 2 ሳምንት አንድ ሳምንት ሊሆነ ነው ከተለቀቁ በኋላ እነዚህን ለቀን አሁን ያው ዛሬ እንዳያችሁት celebrate እያደረግን ያለ ነው።
እንደዚሁ የትግራይ ጊዜያዊ አስተዳደር ግብርናና ተፈጥሮ ሀብት ቢሮ ኃላፊ ዶክተር ኢያሱ አብርሃ የትግራይ ግብርና ምርምር ኢንስቲትዩት ባለፉት ዓመታት ባደረጋቸው የምርምር ስራዎች ከ32 በላይ የቴክኖሎጂ የምርምር ውጤቶችን ያስተዋወቀ መሆኑን ገልጸው አሁን ይፋ የተደረጉትን አራት የምርምር ውጤቶች በማባዛት ወደ ተጠቃሚ አርሶ አደር ለማድረስ በትኩረት እንደሚሰራ ነው የገለጹት።
እነዚህ የወጡን በስርዓት ተቀብለን የማስፋት ስትራቴጂ ነው። ስለዚህ አንድ ትልቁ ያልነው ምንድን ነው? ቶሎ ብለን እነዚህ ቴክኖሎጂ ተቀብለን በትንሽ ሳይሆን በማስፋት ስትራቴጂ በመካሄድ አርሶ አደሩ ተጠቃሚ የሚያደርግ፣ የግል ባለሀብቱ ተጠቃሚ የሚያደርግ፣ ወጣቱ ተጠቃሚ የሚያደርግ አንድ extension part አለን። ስለዚህ የ farmer production cluster የምንለው መሓ የሚባለው በተለይ አንዱ ቴክኖሎጂ ነው። ሁለተኛ cluster ነው፣ game changer የምንለው። ቴክኖሎጂ ከሌለ የምታስፋው ነገር አለ።
ስለነዚህ በመስኖ ልማት ላይ ቶሎ አሁን early generation seed የሚሉት አለ። እሱን አባዝተው ለእኛ ይሰጡናል። እኛ ደግሞ በሚቀጥለው ክረምት ላይ ተጠቃሚ የሚያደርግ ጤፍ ላይ እንጠቀምበታለን directly። አሁን ቅመማ ቅመም በመስኖ ዳግም መስኖ ላይ እንጠቀምበታለን። የሰሊጥ ደግሞ አንዱ ትልቁ ጉዳይ ነው። የዚህ የሱፉም ተመሳሳይ። ስለዚህ እንደ ግብርና እነዚህ ቴክኖሎጂ ተቀብሎ የማስፋት ስትራቴጂ ነው የሚሆነው። ስለዚህ ተቀብለናል ማለት ይቻላል።
እንደዚሁም የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት ሌተናል ጀነራል ጻድቃን ገብረትንሳኤ ደግሞ የተሰራው የምርምር ውጤት እንደ ሀገር የግብርና ዘርፉን በማዘመንና ምርትና ምርታማነትን በማረጋገጥ ረገድ ከፍተኛ አስተዋጽኦ ስላለው ተጠናክሮ ሊቀጥል ይገባል ካሉ በኋላ በምርምር ተግባሩ ተሳትፈው ውጤት ላመጡ ተመራማሪዎችም ምስጋናና ትልቅ ክብር ይገባቸዋል ማለታቸውን የዘገበው ሪፖርተራችን ገብረ እግዚአብሔር ኃይሉ ነው። በጤናው ዘርፍ የቁጥጥር ስራው ህጋዊ መሰረት እንዲኖረው ለማድረግ የተገበረው አዋጅ በበጀት ዓመቱ የቁጥጥር ስራው እንዲጠናከር ማድረጉን የጤና ሚኒስቴር አስታወቀ። ሚኒስቴሩ ይህን ያስታወቀው ጤናና ጤና ነክ ግብዓቶችና ጥራት ቁጥጥር ባለስልጣን የ2017 ዓ.ም ግማሽ ዓመት አፈጻጸም በአርባ ምንጭ ከተማ በገመገመበት መድረክ ነው። በጤና ሚኒስቴር ጤናና ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል በግማሽ ዓመቱ በቁጥጥር ስራው ዙሪያ ግንዛቤ መፍጠር፣ የጤና ባለሙያዎችን ህጋዊነት ማረጋገጥ እንደዚሁም የጤና ተቋማትን ወደ መረጃ ቋት የማስገባትና በሕክምና ስህተት ላይ የሚሰራ ልዩ ኮሚቴ ማዋቀሩም በጥንካሬ መፈተሹን ነው የገለጹት። በግማሽ ዓመቱ ጎልቶ የታየው ጥንካሬ የቁጥጥር ስራ አዋጅ አፈጻጸም መሆኑንም አስረድተዋል። የቁጥጥር ስራው ከሙያ ፈቃድ ወሰን ውጭ የሚሰጡ የሕክምና አገልግሎቶች እንዲቀንሱ ማገዙን የተናገሩት አቶ እንዳልካቸው በግማሽ ዓመቱ በድክመት የተፈተሹና ርብርብ የሚሹ አፈጻጸሞች መለየታቸውን አስረድተዋል። ሪፖርተራችን ተመስገን ተስፋዬ እንደዘገበው በውይይቱ የተሳተፉ የዘርፉ ስራ ኃላፊዎች በግማሽ ዓመት አፈጻጸም ድክመቶች መለየታቸውን ጠቅሰው በእነኚህ ነጥቦች ላይ በትኩረት ለመስራት መዘጋጀታቸውን ለኢቲቪ ተናግረዋል። የቁጥጥር ስራ አዋጅ አፈጻጸም መሆኑን ደግሞ ያስረዱት እንደዚሁ የጤና ሚኒስቴር ጤና ነክ ተቋማትና ባለሙያዎች ቁጥጥር መሪ ስራ አስፈጻሚ አቶ እንዳልካቸው ጸዳል ናቸው።
ርብርብ የሚፈልገው አንደኛ የተቆጣጣሪው አቅም፣ ምክንያቱም ብዙ ክልሎች በብዙ ተቋማት ቁጥጥር ላይ የሚቀመጠው ሰው ፈልጎት ሳይሆን እንደ መሸጋገሪያ እንደ መቀጣጫ የሚቀጠር ነው፣ ወደ ተለይ ዝቅ ባለ። ስለዚህ ምንም እንኳን ይሄ ስራው ለተቋማቱ በጣም ለጤና ተቋማቱ ትልቅ መሰረት ያለው ቢሆንም ግን አብዛኞቹ ክልሎች ከ50% በታች ነው መደብ የተፈቀደው መደብ ላይ የሰው ኃይል የተሟላ። በቁጥር፣ በሙያ ስብጥር እና በብቃት ችግር አለበት። ምክንያቱም ቁጥጥር ስታካሄድ ጤና ተቋማ ላይ ፋርማሲ ቁጥጥር ለማድረግ የፋርማሲ ባለሙያ መሆን አለበት፣ ላቦራቶሪ የላቦራቶሪ፣ ሐኪምን ሐኪም። ነገር ግን በጥቂት ሙያ ነው። ስለዚህ ትልቅ የሚፈልግ ምክንያቱም ሐኪም የሰራውን ስራ አንተ ቁጥጥር ለምታረግ ካፈለ ከፍ ያለ እውቀትና የሐኪሙን ቢያንስ ከሐኪሙ ያነሰ እውቀት ሊኖር አይገባም። ነገር ግን ይህ እዚህ አካባቢ ያለው ትልቁ challenge እሱ ነው። አንድ ሁለት፣ ይህን ተከትሎ የሚመጡ የኛ የማስፈጸም አቅም ወደታች ይመጣል። ለምሳሌ ያመኑ training ኡ፣ እውቀቱ ምናምን ይህን አንብቦ የመምጣት፣ update የማድረግ፣ በዲሲፕሊን የመታነጽ ይህ ላይ ከዚህ ጋር ተያይዞ የሚመጣ ጉዳይ challenge ነው። በጣም መረባረብ የሚፈልገው ትልቁ ይሄ ነው።
አቶ እንዳልካቸው በግማሽ ዓመቱ በድክመት የተፈተሹና ርብርብ የሚሹ አፈጻጸሞች መለየታቸውንም አስረድተዋል።
ብዙ ክፍተቶች መኖራቸውን ባለፈው 6 ወር ላይ አይተናል። ቀጣይ ላይ ማስተካከያ ማድረግ ያለባቸው ተቋማት ላይ እንዲያስተካክሉ ማድረግ ስራ ይሰራል። ሌላው ባለሙያዎች፣ ይህንን አገልግሎት የሚሰጡ ባለሙያዎች ሁሉም ብቃታቸው የተረጋገጡ ሆነው አስፈላጊውን የሙያ ፍቃድ ይዘው አገልግሎት መስጠት እንዲችሉ ጥብቅ ስራ ይሰራል።
የ service አገልግሎት delivery በሚፈለገው የሀገሪቱ ስታንዳርድ መሰረት በሚያደርግ እንደ ጋምቤላ ክልል በተመሳሳይ ሁኔታ ይህንን ነገር ተጠናክሮ መሄድ የሚችልበትን ሁኔታ ትኩረት አድርገን እየሰራንበት ያለው ነው።
በኮንትራት አስተዳደርና በበጀት እጥረት ግንባታቸው ያልተጠናቀቁ የዳውሮ ታርጫ ካምፓስ ፕሮጀክቶችን ለማጠናቀቅ የተቀናጀ ስራ የተሰራ እንደሚገኝ የወላይታ ሶዶ ዩኒቨርሲቲ አስታወቀ። ካምፓሱ በመደበኛና መደበኛ ባልሆኑ የትምህርት ፕሮግራሞች የሰለጠኑ 244 ተማሪዎችን አስመርቋል። ሰለሞን ባረና።
ወላይታ ሶዶ ዩኒቨርሲቲ የዳውሮ ታርጫ ካምፓስ በመደበኛና መደበኛ ባልሆኑ የትምህርት ፕሮግራሞች ያሰለጠናቸውን 244 ተማሪዎችን አስመርቋል። በምረቃው ላይ የካምፓሱ ዲን ተባባሪ ፕሮፌሰር መብራቱ ለገሰ እንዳሉት ካምፓሱ በክህሎት የታነጹና ዲሞክራሲያዊ አስተሳሰብን የተላበሱ ዜጎችን በመቅረጽ እንዲሁም ችግር ፈቺ የሆኑ የምርምር ስራዎችን ለማህበረሰቡ ተደራሽ እያደረገ ይገኛል ብለዋል።
ይህንን የምረቃ በዓል ልዩ የሚያደርገው የካምፓሳችን የአስርት ዓመታት ጉዞ መልሰን የምንቃኝበትና የምናከብርበትም መሆኑ ነው። ካምፓሱ ላለፉት አስርት ዓመታት ጥራት ያለውን ትምህርትና ስልጠና በመስጠት በእውቀትና በክህሎት የታነጸ ዲሞክራሲያዊ አስተሳሰብ የተላበሰ ተወዳዳሪ ዜጋን በማፍራት እንዲሁም ችግር ፈቺ ምርምሮችን ማካሄድና ፍላጎት ተኮር የማህበረሰብ አገልግሎትንና የማማከር አገልግሎቶችን እየሰጠ ይገኛል።
የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ዶክተር ጉቼ ጉሌ በበኩላቸው በካምፓሱ ለረዥም ጊዜያት ግንባታቸው የተጓተቱና በአካባቢው ሕብረተሰብ ዘንድ የመልካም አስተዳደር ጥያቄ የነበሩ ህንፃዎች ተጠናቀው አገልግሎት እንዲሰጡ ለማስቻል ዩኒቨርሲቲው ከትምህርት ሚኒስቴር ጋር በጋራ እየሰራ እንደሚገኝ ገልጸዋል።
መንግስት ለማለቅ የቀረቡ ፕሮጀክቶችን በቅድሚያ በማስጨረስ ሌሎችን በቀጣይ በጀት ዓመት በጀት መድቦ ለማስጨረስ ባስቀመጠው አቅጣጫ መሰረት ዘንድሮ ማለቅ የሚገቡና በጀት የተመደበላቸው ፕሮጀክቶች በከፍተኛ ፍጥነት እየተሰሩ ይገኛል። ከነዚህም ዘንድሮ ተጠናቀው የሚመረቁ ይኖራል።
ተመራቂዎቹ ወደ ስራው ዓለም በሚቀላቀሉበት ወቅት በካምፓሱ ቆይታ ያሳዩትን ትጋትና መልካም ስነ ምግባር በየዕለት ተግባራቸው ማጽናት ይጠበቅባቸዋል ያሉት ደግሞ የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበየው ናቸው።
ውድ ተመራቂዎቻችን፣ ነገ ወደ ማህበረሰቡና ወደ ስራ ዓለም በምትቀላቀሉበት ጊዜ በስራ ቦታ እናንተንም ሆነ ሙያችሁን ማህበረሰቡ የሚያከብረው በእውቀታችሁ ብቻ ሳይሆን የተሻለ ስነምግባር መላበስንም ይጠይቃልና በካምፓስ ቆይታችሁ ያሳያችሁትን ትጋት እና መልካም ስነምግባር በየዕለት ተግባራችሁ እንድታጸኑና ሙያችሁን የበለጠ እንድታስከብሩ በዚህ አጋጣሚ መልእክት ለማስተላለፍ ይወዳለሁ።
ዳውሮ ውስጥ ያለው ባህል፣ ዳውሮ ውስጥ ያሉት እሴቶች በብዙ ቦታ መታወቅ አለባቸው። እንደገና ደግሞ ቋንቋውም ማደግ ስለሚገባ የዳውሮ ባህል ለማሳደግ ለእኔ ቁርጥ ውሳኔና ሀሳቤ ነው።
እንግዲህ በተማርኩበት ሙያ፣ የተማርኩት ኢኮኖሚክስ ነው። መንግስት የጣለብኝን አደራ ለመወጣት ያለኝን ሁሉ ለመስራት ኃላፊነት ተሰምቶኝ እሰራለሁ ብዬ አስባለሁ።
ከዚህ በኋላ ለመስራት ደግሞ ባለኝ አቅም ያለኝን አለመደበቅ፣ ያለኝን አቅም አውጥቼ በመስጣት ለማገልገል ወስኛለሁ።
በወላይታ ሶዶ ዩኒቨርሲቲ የዳውሮ ታርጫ ካምፓስ በ2008 ዓ.ም ነው የመማር ማስተማር ስራውን የጀመረው። ለኢቲቪ ዜና ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ለተጠናቀረው ዘገባ ሰለሞን ባረና ነኝ፣ ዳውሮ ታርጫ።
ከውጭ የዜና ምንጭ፣ በጀርመን ጠቅላላ ምርጫ ተቃዋሚው ሲዲዩ ፓርቲ አሸናፊ መሆኑ ተዘገበ። የፓርቲው መሪና ተመራጩ የጀርመን ቻንስለር ፍሬዴሪክ መርስ አውሮፓን ከአሜሪካ ነፃ የወጣች አህጉር አደርጋለሁ ሲሉ ተደምጠዋል። ትንታኔውን ያዘጋጀው አለምነህ ዋሴ ነው።
አሜሪካ ለአውሮፓ ደንታቢስ ሆናለች ሲሉ የከሰሱት የክርስቲያን ዲሞክራቲክ ኅብረት መሪ ሜርዝ ያስታወቁት አዲስ ዘመን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ህልውናን ቀጣይነት ጥያቄ ውስጥ ከቶታል። የፍሬዴሪክ ሜርዝ ሲዲዩ ፓርቲ ከጠቅላላው ድምፅ ሰጪው ሕዝብ 28.6% በማግኘት አሸናፊ መሆኑ ተዘግቧል። ከ60 ሚሊዮን ያላነሰ ሕዝብ ድምፁን እንደሰጠ ታምኗል። በሕዝብ ቁጥርና በኢኮኖሚ የአህጉሪቱ ቁጥር አንድ ኃይል ናት ጀርመን። ምሽቱን በጽሕፈት ቤታቸው ለታደመው ደጋፊያቸው ባደረጉ ንግግራቸው ፍሬዴሪክ ሜርዝ አውሮፓ ከሁለት በኩል በሚደረግ ጫና መካከል ተጠርንቃለች ሲሉ የፕሬዚደንት ጆ ባይደን አሜሪካንን ከፕሬዚደንት ቭላዲሚር ፑቲን ጋር በተመሳሳይነት አስቀምጠዋል። እንደ ጀርመኑ መጪ አዲስ መሪ ከሆነ አሁን አውሮፓ የመከላከያ ወጪዋን በመጨመር ጡንቻዋን ለማፈርጠም አስቸኳይ እርምጃ መውሰድ አለባት። በርሊን ከአውሮፓ ሦስት ዋነኛ ኃይሎች ለንደንና ፓሪስ አንዷ ናት። ይሁንና የፈረንሳዊ ፕሬዚደንት ኢማኑኤል ማክሮንና የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በዋሽንግተን ቀጠሮ ተይዞላቸው ዛሬ ሰኞ ማክሮን፣ የፊታችን ሐሙስ ደግሞ ስታርመር ወደ ዋሽንግተን ሲበሩ ከሦስቱ የአውሮፓ ኃይሎች አንዷ የሆነችው ጀርመን ቀጠሮ ያልተያዘላት መሆኗ የጀርመንን ምርጫ ያሸነፈው የገናናዋ አንጌላ ሜርኬል ፓርቲ ሲዲዩ ሊቀመንበር ፍሬዴሪክ ሜርዝን ክፉኛ እንደተሰማቸው ወይም እንደ ጀርመን የመተው ስሜት እንደፈጠረባቸው ይዘገባል። ሜርዝ እንዳሉት ቢያንስ በዶናልድ ትራምፕ አስተዳደር ውስጥ ያሉ አብዛኞቹ አሜሪካውያን ለአውሮፓ ስሜት የላቸውም ብለዋል። አሜሪካና አውሮፓን የሚለያይ ግዙፍና ውብ ውቅያኖስ አለ በማለት ፍቅራቸውና ትኩረታቸውን ከአውሮፓ ያነሱትና ከሞስኮ ጋር አዲስ ግንኙነት እያደሩ ያሉት ፕሬዚደንት ዶናልድ ትራምፕ የዩክሬንን ጉዳይ ጣል ጣል ማድረጋቸው የሀያላን ኃይሎች ፖለቲካ ዘመን ያገረሸ ይመስላል ይላሉ ታዛቢዎች። በዚህ ምርጫ ከሜርዝ ሲዲዩ ፓርቲ ቀጥሎ በ20.8 ድምፅ በሁለተኛነት ያሸነፈው ቀኝ አክራሪውና የስሙ ትርጓሜ የጀርመን አማራጭ የሆነው ኤኤፍዲ ፓርቲ ነው። እንደ ዶናልድ ትራምፕ ሁሉ ጀርመን ትቅደም የሚል መርህ ያነገበ፣ ከዩክሬን ርቆ ከራሽያ ጋር ግንኙነቱን እንደገና መቀጠልን የሚያራምድ ጸረ ስደተኛ ፓርቲ ነው። የጀርመን ፓርቲዎች በጥምረትና ቅንጅት አሰራር እየተጠቀሙ እንደ ኤኤፍዲ ያሉ ቀኝ አክራሪዎች የናዚ ዘመን አይነት ጽንፈኛነት እንዳያመጡ ለመከላከል ባላቸው firewall የእሳት ግድግዳ የተሰኘ ፖሊሲ አማካኝነት ምንም አይነት መንግስታዊ ሚና እንዲኖራቸው አይፈቅዱም። የአሸናፊው ሲዲዩ ፓርቲ መሪ ፍሬዴሪክ ሜርዝም ጥምር መንግስታቸውን የሚመሰርቱት በ16.4% ድምፅ ሦስተኛ ከወጣውና እንደ አሸናፊው ሲዲዩ ፓርቲ ሁሉ መሃል ግራ ዘመም ከሆነው ኤስፒዲ ወይም Environmental Green Party ጋር እንደሚሆን ይጠበቃል። ዘገባዎች እንደሚሉት ኤስፒዲ ከምርጫው በፊት የጀርመን ገዢ የነበረው የቻንስለር ሹልዝ ፓርቲ ነው።
ምሽት 12 ሰዓት ላይ የጀመረው ምዕራፍ ኢቲቪ ዜና 57 በአለምነህ ዋሴ የውጭ ትንታኔ ዜና እዚህ ላይ እረፍት ያደርጋል። እስከ ምሽት 3 ሰዓት አብረናቸው የምንቆይ ይሆናል። በምዕራፍ 2 1 ሰዓት ላይ ስንገናኝ የቢዝነስና የስፖርት ዘገባዎች በአቅራቢዎቻቸው ይቀርባሉ። አሁንም ቆይታቸውን ከኢቲቪ ዜና 57 አድርጎ ተመስገን በየነ ነኝ። 1 ሰዓት ላይ እጠብቃችኋለሁ።